የቅድመ ምስረታ መግለጫውን ከወራት በፊት በመንግስት የተከለከለው የንጋት ኮከብ ለኢትዮጵያ ፓርቲ የአደራጅ ኮሚቴው አባላት እየታገቱበት መሆኑን አስታወቀ። የጣና በለስ ስኳር ፋብሪካን በአንድ ዓመት ከግማሽ ውስጥ ስራ ለማስጀመር የሚያስችል ቦርድ ተቋቁሟል ተባለ። ደንበኞችም ሆኑ ተቋማት ከሀገር ውስጥ የትራንስፎርመር አቅራቢዎች በጊዜያዊነት ግዢ እንዳይፈጽሙ እገዳ ተላልፏል። ሰላም ጤና ይስጥልን። የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ የሰዓቱን ዋና ዋና ዜናዎች አርዕስተ ዜና አስደምጠናችኋል። ኤልያስ ክፍሌ ነኝ። ለፈጣንና ወቅታዊ መረጃዎች የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share እንድታደርጉ በመጋበዝ ወደ ዝርዝር ዜናዎቹ እናልፋለን። የጣና በለስ ስኳር ፋብሪካን በዓመት ከመንፈቅ ውስጥ ስራ ለማስጀመር ቦርድ ተቋቋመ። ባለፉት 2 ወራት ከ75% በላይ ሰራተኞቹ ከስራ የተሰናበቱበት በአማራና በቤንሻንጉል ጉሙዝ ክልሎች አዋሳኝ ስፍራ ላይ የሚገኘው የጣና በለስ ስኳር ፋብሪካን በአንድ ዓመት ተኩል ውስጥ ሙሉ ለሙሉ መልሶ ስራ እንዲጀምር ለማድረግ አዲስ ቦርድ መቋቋሙ ተገልጿል። የኢትዮጵያ ኢንቨስትመንት ሆልዲንግስ ዋና ስራ አስፈጻሚ ዶክተር ብሩክ ታዬ ለሪፖርተር እንደተናገሩት አዲስ የተቋቋመው ቦርድ እስከ ግንቦት ወር 2017 ዓ.ም ድረስ 2000 ሄክታር መሬት ለማልማት አቅዶ እየተንቀሳቀሰ ነው። እስካሁን ባለው ጊዜ ውስጥ 450 ሄክታር መሬት ማልማት እንደተቻለም ተናግረዋል። ለፋብሪካው የራሱ ቦርድ ተቋቁሞ ወደ ስራ ለመመለስ እየተሰራ ነው። በተቻለ መጠን የፋብሪካው እቅድ በአንድ ዓመት ተኩል ውስጥ ሙሉ ለሙሉ ወደ ስራ መመለስ ነው። እስካሁን በተለያዩ ምክንያቶች ዘግይቷል። አሁን ግን እቅድ ይዘን እየሰራንበት ነው ሲሉም ዶክተር ብሩክ አስረድተዋል። ከአማራ ክልል ዋና ከተማ ባህር ዳር በ225 ኪሎ ሜትር ርቀት ላይ የሚገኘው የስኳር ፋብሪካው ከጥር ወር 2017 ዓ.ም በኋላ ለ4 ወራት የተጠራቀመ ደሞዝ እንዲከፈላቸው ሲጠባበቁ ከቆዩ ሰራተኞቹ መካከል ከ75% በላይ የሚሆኑት ከስራቸው መሰናበታቸውን፣ በዚህ ምክንያት የተቃውሞ ሰላማዊ ሰልፍ ማድረጋቸውን መዘገባችን ይታወሳል። በአሁኑ ወቅት በፋብሪካው ቅጥር ግቢ ውስጥ በዋናነት በአስተዳደርና በእርሻ የተሰማሩ 421 ሰራተኞች በስራ ላይ እንደሚገኙ ማወቅ ተችሏል። ሰራተኞቹ በሰላማዊ ሰልፍ የደሞዝ ጥያቄያቸውን ለፋብሪካው አስተዳደር ሲያቀርቡ አመራሮች ትርምስ ለመፍጠር በመሞከር በሚል ምክንያት ለመንግስት የጸጥታ ኃይሎች ወደ ቅጥር ግቢው መጥተው እርምጃ እንዲወስዱ በመፍቀድ፣ ከዚህም ጋር ተያይዞ ሰራተኞቹ አስፈሪ ሲሉ በገለጹት በታንክ ጭምር ከበባ ተደርጎባቸው እንደነበር መናገራቸውን ዘግበን እንደነበር አይዘነጋም። ጉዳዩን በተመለከተ በወቅቱ ሪፖርተር ያነጋገራቸው ዶክተር ብሩክ ስራቸውን ያቆሙት ሰራተኞች ወደ ተለያዩ ፋብሪካዎች ተመድበው እየሰሩ መሆኑን ገልጸው ያልተከፈላቸው የተጠራቀመ ደሞዝም እንዲሰጣቸው ቃል መገባቱን ጠቅሰው ምላሽ ሰጥተውን ነበር። ዶክተር ብሩክ ትላንት ማክሰኞ የካቲት 11 ቀን 2017 ዓ.ም ጉዳዩ ስለደረሰበት ሁኔታ ለቀረበላቸው ጥያቄ በኢንቨስትመንት ሆልዲንግስ ስር ከሚገኙ የመንግስት የልማት ድርጅቶች መካከል አንዱ የሆነው የጣና በለስ ስኳር ፋብሪካ ከገባበት ችግር እንዲወጣ ለማስቻል በአሁኑ ጊዜ በስኳር ኮርፖሬሽን ስር ከሚገኙትና መንግስት ወደ ግሉ ዘርፍ በተለያዩ መንገዶች ለማዘዋወር ጥረት እያደረገባቸው ካሉ ፋብሪካዎች መካከል ተነጥሎ ለብቻው ቦርድ ተቋቁሞለት ወደ ስራ መገባቱን ገልጸዋል። ዶክተር ብሩክ አያይዘው መንግስት አሁንም የስኳር ፋብሪካዎችን ወደ ግል ባለሀብቶች ለማዘዋወር በተለያዩ መንገዶች እንቅስቃሴዎች እያደረገ መሆኑን ጠቅሰው ከእነዚህም መካከል በአፍሪካ ግንባር ቀደም ከሆነው የዳንጎቴ ግሩፕ ዋና ስራ አስፈጻሚ አሊኮ ዳንጎቴ ጋር በቅርቡ በተደረገው ውይይት ድርጅቱ በስኳር ኢንዱስትሪ ዘርፍ እንዲሰማራ ለማድረግ መነጋገራቸውን ገልጸዋል። በዚህም መሰረት በኦሞ ኩራዝ ስኳር ፋብሪካ ቁጥር 3 ዳንጎቴ ግሩፕ የማስፋፊያ ስራዎችን አከናውኖ በዘርፉ እንዲሰማራ ለማድረግ በቅድሚያ በፋብሪካው ላይ ጉብኝትና ግምገማ ለማድረግ ለኢንቨስትመንት ሆልዲንግስ ምክረ ሀሳብ እንዲያቀርብ ከተደረገ በኋላ ስለ ኢንቨስትመንት ሁኔታው ለመወያየት ከስምምነት ላይ መደረሱን አስታውቀዋል። ደንበኞች ከሚፈልጉት የአገር ውስጥ አቅራቢ የኤሌክትሪክ ኃይል ማከፋፈያ ወይም ትራንስፎርመር በጊዜያዊነት እንዳይገዙ የኢትዮጵያ ኤሌክትሪክ አገልግሎት ትዕዛዝ አስተላለፈ። አገልግሎቱ የካቲት 3 ቀን 2017 ዓ.ም ለሁሉም የክልል ኤሌክትሪክ አገልግሎት ጽሕፈት ቤቶች በላከው ሰርኩላር ደንበኞች ወይም ተቋማት በራሳቸው የኃይል ማከፋፈያ ትራንስፎርመርና compact distribution substation ኦችን በመግዛታቸው የጥራት ችግር እያጋጠመ በመሆኑ ለችግሩ ዘላቂ መፍትሄ እስከሚሰጥ ድረስ እንዳይገዙ ማሳሰቢያ ሰጥቷል። የአገልግሎቱ የኮሚኒኬሽን ስራ አስፈጻሚ አቶ መላኩ ታዬ ለሪፖርተር እንደተናገሩት በሀገር ውስጥ ተገጣጥመው የሚቀርቡ የኤሌክትሪክ ኃይል ማከፋፈያ ትራንስፎርመሮችን ደንበኞች በራሳቸው ስለሚገዟቸው አንዳንዴ የጥራት ችግር ያጋጥማቸዋል። ከዚህ ቀደም አገልግሎቱ የግብአትና የፋይናንስ እጥረት ስለነበረበትና የኤሌክትሪክ ኃይል ማግኘት የሚፈልጉ በርካቶች በመሆናቸው ትራንስፎርመር ብቻ ሳይሆን ሌሎች ግብአቶችንም አቅም ያላቸው ደንበኞች ገዝተው ኃይል ሲያገኙ መቆየታቸውን አስረድተዋል። አገልግሎቱ እስካሁን ትራንስፎርመር ከውጭና ከሀገር ውስጥ አቅራቢዎች በብዛት ሲገዛ መቆየቱን፣ ነገር ግን ከተወሰነ ጊዜ በኋላ ከፍለው ኃይል ለማግኘት የሚጠባበቁ በርካታ በመሆናቸውና አቅም ያላቸው ደንበኞች እንዲገዙ በአማራጭነት ሲተገበር መቆየቱን ገልጸዋል። ትራንስፎርመር ዋጋው ውድና ጥንቃቄ የሚጠይቅ በመሆኑ ለረዥም ዓመታት አገልግሎት መስጠት ስላለበት በአገልግሎቱ በወጣው የጥራት መስፈርት መሰረት ያልቀረቡ ኃይል አስተላላፊ ትራንስፎርመሮች እንደሚታገዱ ጠቁመዋል። ይሁን እንጂ የአገልግሎቱን የጥራት መስፈርት ያላሟሉ ትራንስፎርመሮችን የአገር ውስጥ አቅራቢዎች ለደንበኞች ሸጠው ኔትወርክ ውስጥ የተገኙ መኖራቸውን ጠቅሰው በዚህ መሰረት ደንበኞች ላልተወሰነ ጊዜ በራሳቸው እንዳይገዙ ተከሰተ የተባለው ችግር መፍትሄ እስኪሰጠው ድረስ ሙሉ በሙሉ ከአገልግሎቱ ብቻ እንደሚያገኙ ገልጿል። ስማቸው እንዳይገለጽ የፈለጉ ትራንስፎርመር ከሚገጣጠሙ ኩባንያዎች አንዱ ኃላፊ ስለ ጉዳዩ ለሪፖርተር እንዳሉት ለዓመታት የሚያመርቱት ትራንስፎርመር በአገልግሎቱ አማካኝነት ጥራቱ ተገምግሞ ሲቀርብ ቆይቷል ብለዋል። ወፍጮ ለሚተክሉና ትላልቅ ድርጅቶችን ለመክፈት ለሚፈልጉ ደንበኞች ትራንስፎርመር ሲያቀርቡ መቆየታቸውን፣ ደንበኞቹም የሚገዙትን ትራንስፎርመር በኤሌክትሪክ አገልግሎት እንደሚያስፈትሹም ገልጸዋል። አገልግሎቱ በማረጋገጥ የብቃት ማረጋገጫ ከሰጠ በኋላ ደንበኞች ክፍያ እንደሚፈጽሙ አስረድተው በወጣው ሰርኩላር ምክንያት የጥራት ችግር ሳይሆን ከ12ቱ ኩባንያዎች ትራንስፎርመር ገዝቶ ለመሸጥ በመፈለጉ እንደሆነ ተናግረዋል። ይህ ማለት 12 አምራች ኩባንያዎችን ለአገልግሎቱ አቅራቢ እንጂ በቀጥታ ከደንበኞች ጋር እንዳይገናኙ እንደሚያደርጋቸው፣ አንድ ተቋም ብቻ የሚገዛቸው ከሆነ በዋጋ እንደሚጎዱና አማራጭ ገበያ እንደሚያሳጣቸው ጠቁመዋል። የኤሌክትሪክ አገልግሎት ደንበኞች ትራንስፎርመርና መሰል ግብዓቶችን ከሀገር ውስጥ አምራቾች እንዳይገዙ የሚለው ውሳኔ ትክክል አለመሆኑን፣ ምርቱን ከውጭ የሚያስገቡ ባለሀብቶች ስላሉ የጥራት ጉዳይ እንደ ችግር ከተነሳ መጠየቅ ያለበት የሚመረቱ ትራንስፎርመሮችን ፍተሻ የሚያደርገው አገልግሎቱ ላይ መሆን እንደነበረበት አስረድተዋል። የአማራ ክልል ጠቅላይ ፍርድ ቤት የዳኞች ጥበቃና ከለላ ጉዳይን የሚመለከቱ ድንጋጌዎችን የያዘ የፍርድ ቤቶች ማጠናከሪያ አዋጅ በክልሉ ምክር ቤት አጸደቀ። ጠቅላይ ፍርድ ቤቱ የ6 ወራት ስራ አፈጻጸም ሪፖርቱን ይፋ ያደረገ ሲሆን ፍርድ ቤቶችን የተመለከቱ አራት አዋጆችና አንድ ደንብ ተረቀው በክልሉ ምክር ቤት በማጽደቅ ወደ ስራ መገባቱን አስታውቋል። ከእነዚህ አዋጆች መካከልም ለዳኞች ጥበቃ ለማድረግ ያስችላል የተባለው የአማራ ብሔራዊ ክልል ፍርድ ቤቶች ማጠናከሪያ አዋጅ እንደሚገኝበት ተጠቁሟል። ከዚህ አዋጅ በተጨማሪም የሕግና የፍትህ ኢንስቲትዩትን እንደገና ለማቋቋም የተዘጋጀ አዋጅ፣ በአማራ ብሔራዊ ክልላዊ የባህል ፍርድ ቤቶች ለማቋቋምና እውቅና ለመስጠት የተዘጋጀ አዋጅ እንዲሁም የአማራ ብሔራዊ ክልል ተከላካይ ጠበቆች አዋጅ የተባሉ አዋጆች መጽደቃቸው ተገልጿል። ከዚህ ጎን ለጎንም የዳኝነት አገልግሎት ክፍያን ለመወሰን የተዘጋጀ ደንብ ተጠናቆ ለክልሉ ምክር ቤት ተልኳል ተብሏል። የክልሉ ፍርድ ቤቶች የ6 ወራት የስራ ክዋኔን የገመገመው ሪፖርቱ ችግር ያለባቸው ጉዳዮችንም ዘርዝሯል። የበጀት እጥረት፣ የቢሮና ችሎታ የማስቻያ ቦታዎች እጥረት፣ የዳኞች መኖሪያ ቤትና የተሽከርካሪ ችግር አለመቀረፋቸውም ተገልጿል። የዳኞች መታሰርና የፍርድ ቤትን ትዕዛዝ ለመፈጸም አንዳንድ አካላት እምቢተኝነት ማሳየታቸው ለክልሉ የፍትህና የዳኝነት ስርዓት እንቅፋት መሆኑንም በግልጽ አስቀምጧል። በወረዳ በከፍተኛ ፍርድ ቤቶች፣ በጠቅላይ ፍርድ ቤትና በሰበር ሰሚ ችሎት በክልሉ የተለያዩ ምድብ ችሎቶች በ6 ወራት የቀረቡና ታይተው ውሳኔ ያገኙ የፍትሐ ብሔርና የወንጀል ጉዳዮችን እድገት በአሃዝ በሪፖርቱ አመላክቷል። ዳኞች በእረፍት ጊዜያቸው ጭምር መዝገቦችን መመልከታቸው የፍርድ ውሳኔ አሰጣጥ ሂደቱ እንዲቀላጠፍ እገዛ ማድረጉም ተመላክቷል። የአማራ ክልል ጠቅላይ ፍርድ ቤት የ6 ወራት አፈጻጸም ሪፖርት መግለጫ እንደሚጠቁመው በስር ፍርድ ቤቶች ብይን ያገኙ ጉዳዮች በላይ ፍርድ ቤቶች የሚጸኑበት አሃዝ በሚፈለገው ልክ አለማደጉን በመጥቀስ ይህም የፍርድ ጥራት አለመደረግ ምልክት መሆኑን ነው የገለጸው። የፍርድ ጥራት የሚያጓድሉ ችግሮችን በመለየት የአጭር፣ የመካከለኛና የረጅም ጊዜ ስልጠናዎችን ማመቻቸት አስፈላጊ ስለመሆኑም ተመላክቷል። የኢትዮጵያ ሰብአዊ መብቶች ኮሚሽን ቅዳሜ የካቲት 8 ቀን 2017 ዓ.ም ባወጣው መግለጫ በአማራ ክልል የዳኞች ያለመከሰስ መብት የሕግ ከለላ እንዲያገኝ መደረጉን አድንቆ ነበር። ኢሰመኮ በመግለጫው የአማራ ክልል ምክር ቤት የአማራ ብሔራዊ ክልል ፍርድ ቤቶች የማጠናከሪያ አዋጅን ማጽደቁ በጎ እርምጃ ሲል ገልጾታል።
የቅድመ ምስረታ መግለጫውን ከወራት በፊት የተከለከለው የንጋት ኮከብ ለኢትዮጵያ ፓርቲ የአደራጅ ኮሚቴው አባላት እየታገቱበት መሆኑን አስታወቀ። ከነሐሴ 2016 ዓ.ም ጀምሮ ከብሔራዊ ምርጫ ቦርድ ጊዜያዊ የሀገር አቀፍ ፓርቲነት የምዝገባ ፈቃድ አግኝቶ እየተንቀሳቀሰ የሚገኘው የንጋት ኮከብ ለኢትዮጵያ ፓርቲ የታገቱ የአደራጅ ኮሚቴ አባላቱን በተመለከተ መግለጫ አውጥቷል። የፓርቲው አደራጆች የንጋት ኮከብን የመመስረት የመጨረሻው ምዕራፍ እንቅስቃሴ ላይ እንደሚገኙ የገለጸው ፓርቲው በዋነኛነት ፊርማ የማሰባሰብ ኃላፊነት ወስዶ በመስራት ላይ ያለውን የአደራጅ ኮሚቴውን መዋቅር ኢላማ ያደረገ እገታ በመንግስት ኃይሎች በመፈጸም ላይ ይገኛል ሲል ወቅሷል። ያለፉት ወራት በአስቸጋሪ የኢትዮጵያ ወቅታዊ ሁኔታ ውስጥ በማለፍ ሀገራዊ ፓርቲ ሆኖ ለመመዝገብ የሚያስችለውን 10,000 ፊርማ ማሰባሰብ እንዲሁም ለምስረታ ጉባኤ አስፈላጊ የሆኑ ልዩ ልዩ ሰነዶችን ሲያዘጋጅ መቆየቱም ተገልጿል። ይሁን እንጂ የአደራጅ ኮሚቴው ምክትል ሰብሳቢና የፊርማ አሰባሳቢ ኮሚቴ ምክትል ሰብሳቢ የሆኑት ሰብስቤ አለሙ፣ አማኑኤል የማነ ብርሃን የአደራጅ ኮሚቴው አባልና የፊርማ አሰባሰብ ኮሚቴ ሰብሳቢ፣ ሀብታሙ ሾተለ የአደራጀት ኮሚቴው አባላትና የፊርማ አሰባሰብ ኮሚቴ አባል፣ ሱራፌል ብሩክ የፊርማ አሰባሰብ ኮሚቴ አባል እንዲሁም ክፍሎም ሀብቴ የፊርማ አሰባሰብ ኮሚቴ አባል የሆኑት አምስት ሰዎች የታገቱ ሲሆን እገታውን ያከናወኑት የካቲት 9ና 10 ቀን 2017 ዓ.ም በቡድን ሆኖ በመምጣት የመጡበትን ቦታ ባለመግለጽና ኮድ 4፣ ኮድ 3 እና ታርጋ የሌላቸው ተሽከርካሪዎችን ጭምር በመጠቀም መሆኑን የንጋት ኮከብ ለኢትዮጵያ ፓርቲ አስታውቋል። እስከ የካቲት 11 ቀን 2017 ዓ.ም ድረስ በህጋዊ የተጠርጣሪዎች ማቆያ ቦታዎች ላይ አባላቱ አለመገኘታቸውን የገለጸው ፓርቲው ለኢትዮጵያ ምርጫ ቦርድና ለኢትዮጵያ ሰብአዊ መብቶች ኮሚሽን ሁኔታውን ማሳወቁንም ገልጿል። በተያያዘ ዜና የነጻነትና እኩልነት ፓርቲ ብሔራዊ ምክር ቤት አባልና የአደረጃጀትና የአቅም ግንባታ መምሪያ ኃላፊ የሆኑት አቶ ሙባረክ ረሺድ ከአዲስ አበባ ተይዘው ወላይታ ዞን ሶዶ ከተማ ውስጥ መታሰራቸውን ፓርቲው አስታውቋል። የካቲት 5 ቀን 2017 ዓ.ም በወላይታ ዞን ፖሊስ መምሪያ አቶ ሙባረክ ከሚሰሩበት ከዋና መስሪያ ቤት ከአዲስ አበባ ለጥያቄ ተፈልገሃል በማለት የተወሰዱ ሲሆን እስካሁን ሰዓት ድረስ በደቡብ ኢትዮጵያ ክልል በወላይታ ዞን በሶዶ ከተማ አስተዳደር በአራዳ ፖሊስ ጣቢያ ላይ ታስረው ይገኛሉ ተብሏል። አቶ ሙባረክ ረሺድ የፓርቲውን አደረጃጀት በተለያዩ ክልሎች የማደራጀትና የማጠናከር ስራን በማስፋት ላይ በመሆናቸውና በተለያዩ ጊዜያት በወላይታ ዞን ውስጥ የሚታሰሩ አባላትና አመራሮችን ለማስፈታት በሚያደርጉት ክትትል መነሻ ለማሸማቀቅና ለማጉላላት ሆን ተብሎና ታቅዶ የተደረገ ሴራ ከጀርባው ባለው ጫና ምክንያት ከሚሰሩበትና ከሚኖሩበት ከአዲስ አበባ ውጪ በወላይታ ዞን ፖሊስ ታስረው የሚሰቃዩት አመራራቸው እንዲፈቱ ሲልም ነጻነትና እኩልነት ፓርቲ ጠይቋል። የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች የሰዓቱ ዋና ዋና ዜናዎቻችን እነዚህ ነበሩ። ለቆይታችሁ እያመሰገንን ለፈጣን መረጃዎች የኢትዮጵያ ሪፖርተር ዩቲዩብ ቻናል ቤተሰብ እንድትሆኑ እንጋብዛለን። መልካም ጊዜ።